ልብስ ነጀስክ እኮ። ኧረ እባክህ አንተ ከአንተ ሼኽ ራሱ የበለጠ እኔ ከአንተ ትበልጣ ከሼኹ ትበልጣለህ አንተ፣ በጋቢያቸው ሲያደራርቋቸዋለሁ ይላል። አሁን ይህ ሰው ማን ይመልሰዋል? ከተራ ደረሳ ጋር ይሰማል እንደ ሼኹ ራሱ እንዲህ አድርገዋል ብለዋል። እና እኛ ከማናቅበት ቦታ ሰው ሆኖ ያየናል። ራሱ አኽላቅ ከዑለማዎች መማር አለብን። የፈለገ ነገር በእሳቸው ላይ የሚመጣው እኔ ነፍሴን አስቀድማለሁ እንጂ እሳቸውን አይነካቸው። الحمد لله رب العالمين، وأصلي وأسلم على النبي المبعوث رحمة للعالمين، صلوات ربي وسلامه عليه وعلى آله ومن سار على نهجه وضربه واهتدى بهديه واقتفى أثره إلى يوم لقاء ربه. أما بعد، الحمد لله الذي بنعمته تتم الصالحات وبلطفه وجوده وكرمه تستنزل البركات وبفضله وعطاياه المتواصل تدرك المقاصد والغايات. اللهم لك الحمد كما ترضى، ولك الحمد بعد الرضا، ولك الحمد إذا رضيت، أن جمعتنا في أفضل بقعة وأحسن مكان اخترتها لنفسك يا رب، فلك الحمد. إخوة الإسلام والإيمان، السلام عليكم ورحمة الله وبركاته مرة أخرى. በአማርኛና በኦሮምኛ የቱ ይሻላችኋል? በአማርኛ ይሻለናል። حياكم الله وبياكم وجعل تبارك وتعالى فضله وبركته عليكم። አማርኛ እናደርገዋለን አይሻልም? ባረከላሁ ፊኩም። ኦሮምኛም ይቻላል። እንደዛም ደግሞ አላሁ ስብሓነሁ ወተዓላ በወፈቀን ሶማሌኛም ከፈለጋችሁ እንግሊዝኛም ከፈለጋችሁ ኸይርና በረካ አለ ኢንሻአላህ። አላሁ ስብሓነሁ ወተዓላ የሰጠን ኒዕማ፣ የሰጠን በረካ፣ የሰጠን ተውፊቅ ብዙ ነው። ፈሊላሂ አልሐምድ። አላህ ተባረከ ወተዓላ በቁርአን እንዳስቀመጠልን ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ ጀለ ጀላሉሁ ዑለማዎችን እንደናንተ በረካ የተሟላበት፣ እንደናንተ በሰው እጅ ጣት ሳይሆን በአላህ ስብሓነሁ ወተዓላ የተመረጣችሁት፣ በጣም ደስ የሚለው የአላህ ምርጫ፣ አላህ ስብሓነሁ ወተዓላ ዑለማዎችን አድርጎ ባለችን አቅም አላህ ስብሓነሁ ወተዓላ ኢማሙል ኡማ ወወረሰተል አንቢያ፣ የአንቢያዎች ተተኪ አላህ አድርጎን ትልቅ ኃላፊነት አስቀመጠልን። እንደምታውቁት አላህ ስብሓነሁ ወተዓላ ለሰው ልጅ የሰጠው ተኸሱሳት አለ። ሰው ልጅ ብልጫ ምርጫ የሚወጣበት፣ አላህ የሰጠው እድሉን አግኝተው ከእድሉ ጋር ተገናኝተው አላህ በሚወደው መልኩ ለትልቅ ደረጃ የተጎናጸፈ፣ አላህ ተባረከ ወተዓላ ዑለማዎችን የመረጠው ከምእመናቶች ከፍ አድርጎ ደረጃቸውን የላቀ ያደረገው አላህ ተባረከ ወተዓላ ነው። ውድ ወንድሞች፣ የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዕልመ ደረጃት። ይህንን አላህ ስብሓነሁ ወተዓላ ሲያስቀምጥልን ዑለማዎች የነቢያቶች ወራሽ በመሆናቸው፣ ነቢያቶች ደግሞ የኸጢቦች ኸጢብ ናቸው። አርስቱ እንደሚነገራችሁ ወይም ደግሞ እንደተቀመጠው كيف تكون خطيبا ناجحا؟ الخطابة فن يمارسه العلماء والدعاة። በተለያዩ አገር ላይ ጃሚዓዎች፣ ዩኒቨርሲቲዎችን ስንማር فن الخطابة ተብሎ ለብቻ ይሰጠን ነበር። فن الخطابة كيف تواجه الجماهير وكيف تستطيع أن تميل عواطف الناس إليك وإن كان يبكي ليضحك وإن كان يضحك ليبكي إذا شئت። እንዴት ሰዎችን ቀልባቸውን በእጅህ ታስገባለህ? እንዴት ሰዎችን ሲስቁ ታስለቅሳቸዋለህ? طبعا بالخشية وبالقرب إلى الله ليس بالحزن والإفزاع። በማስደንገጥና በማሳዘን ሳይሆን ወደ ተቅዋና ወደ አላህ ፍራቻ በመመለስ እሱንና አላህን እንዴት ታገናኛለህ በሚለው ሰዎች ባንተ ፊት ለፊት ሆኖ እንዳይንቀላፉ፣ እንዳይተኙ፣ ቀልባቸው በእጅህ ላይ እንዲሆን እንዴት ታደርጋለህ በሚል ስልቶች አሉ። ምክንያቱም ሰው ልጅ ሰው የሚባለው በቀልቡ ነው። ስለዚህ የተወሰኑ ነጥቦች ይኖራሉ። አላህ ስብሓነሁ ወተዓላ ወፍቆን በተዓላ ስጦታውን ሲጨምርልን ማለት ነው። የሰው ከስብም ይኖርበታል። ማወቅ ያለብን ነገር እንዲሁ ዝም ብሎ ብቻ ሰው ኸጢብ ሆኖ አይወለድም። ተስጦ ከአላህ ሊኖር ይችላል። ግን ያንተ ከስብ ችሎታ ላይኖር ይችላል። ብዙ መሻይኾች እንደተናገሩት ጉዳዩ ዕልም ማጣት ሳይሆን ራሱም ከስብ አላደረገም፣ ተምሪንም አላደረገም፣ ልምድ ማለት ነው። ወይም ደግሞ ስልጠና አልወሰደም፣ እንዴት ሰው ፊት ለፊት ሆኖ እንደሚያናግረው። አንዳንድ ሰዎች ከአካላቸው የቆነጠፈውን ወይም የበላቸውን ቦታ ሊያኩ እንኳን ጊዜ የላቸውም። ሰውየው ከማየት የሆነ ነገር እየበላቸው ነው እንዲህ ማለት እንኳን ጊዜ የላቸውም። ሰውየው ከማየት ማለት ነው። ቀልብን ሁሉ ይዟል ሰውየው። استمالة عواطف الناس የሚባለው ይሄ ነው። የሰውን ፍላጎትና ስሜትን ወደ ራስ መመለስ። ኸጢቦች እንደሚናገሩትና ወይም የኸጢቦች አስተማሪ ሲናገሩ ያንተ ዳዕዋ ያንተ ኹጥባ የጁምዓም ቢሆን ሰው ሰዓትን ማየት ጀመረ፣ ወደዛ እያየ እንደዚህ ማለት ከጀመረ እዛው ኹጥባ አቁም ይላል። ሰው ካንተ ጋር የለም። ባዶህን ትቶ ሰዎች እንዳይሄዱ ቶሎ አንተ ራስህን እንትን ጠብቅና አቁምላቸው፣ ሰዎች ይውጡ። ሰዎች ደግሞ አይናቸውን ካንተ ማያዞሩ ከሆነ ደግሞ ሰዓቷን ተጠቀምባትና የሚፈልጉትን ምግብ ስጣቸው፣ ቀልባቸው ክፍት ነችና። ብዙ ብዙዎች አሉ። ሰው ራሱ ለሰው አንድ ነገር ንግግር በሚያደርግበት ጊዜ የራሱ ያዘጋጀውን ትምህርት ብቻ መስጠት አይደለም፣ የሰዎቹን አህዋል ማጥናት ግዴታ ነው። ብዙ ጊዜ ሰዎች ሰው ፊት ለፊት ሲቆሙ 90% ጭንቀት ይኖራል። አንድ ሼክ ምን አሉኝ? እኔ ከሚያስተምራቸው እዚህ ኹጥባ የሞሉት መስጂድ የሞሉት ሰዎች በዕልም እኔ እንደሚሻል አውቃለሁ አሉ። ግን እነሱ ፊት መቆም ፈርቼው የጻፍኳት ወረቀት እንደዚሁ ይዤ እጄ ረጥበው ወረቀቷ በዚህም በዚህም ተበጥሳ ራሷ ወደቀች አሉ። ይዤ እያለሁ አልቧቸዋል። አልለመዱትም ማለት ነው እንጂ ዕልም የላቸውም ማለት አይደለም። ስለዚህ ዑለማዎች ሲያስተምሩን ምን አደረጉ? ሰው ፊት ለፊት ለመጀመሪያ ስትቆም እንዲህ ብለህ ጀምር ይላል። ብስሚላህ ራህማን ራሂም እንዲህ ብለህ እጅን እንዲህ ብለህ ትጀምራለህ። ከዛ ቀኙ ይነሳል። አዩሃ ናስ ያ ጀማዓ የአላህ ባራዎች እያልክ እንደዚህ አይኔም ደግሞ የግድ ከቀኝ ጀምሮ ወደ ግራ ከግራ ጀምሮ ወደ ቀኝ መዞር አለበት። ለአንድ ሰው ብቻ አይኑን እያየ እናንተ አላህን ፍሩ እንጂ እንደዛ ካልከው ሰውየው ሁለተኛ አንተ ፊት አይቀመጥም። እንዴ አዋረደኝ እኮ ሼክ ይላል። እንዴት አድርገህ አይንህን ወዳና ወዲህ ማዞር እንዳለብህ። አንድ ሰው እዛ ውጭ ሀገር ላይ ሼኹ ኹጥባ አድርጎ ሲወርዱ የሀገሩ ሙፍቲ ናቸው። ከበሩ ብቻ እንደወጡ ጁምዓ ቀን ነው። አንድ ከገጠር የመጣው ሰውዬው እዚህ ገልብጥ አድርጎ ያዛቸው። እኔ ስለ እኔ ኹጥባ ጻፍና ስለ እኔ አውራ ማን አለ አንተ ደግሞ ሰውን ሰብስቤ ልታዋርደን ጀመርክ እንዴ? ለካ እሱ ማታ የሰራው ሰው ሼኹ ኹጥባ አዘጋጅቷል፣ እሳቸው አያውቁትም። አጋጣሚ እሱ እየሰራ የነበረው ላይ ነው ሙሐደራው ዑንዋኑ የኹጥባው እንትኑ ማለት ነው መንደርደሪያው። በዚህ ደረጃ ሰውን አይን አይኑን እያየ አትናገር ይላል። ወዳና ወዲህ እያልክ ሰው ለምንድን ነው አይን አይን በማየት ሰው ይፈራል። ስለዚህ ከይፈ ተኩኑ ኸጢበን ናጅሕ፣ መቆም የማይችል ሰው አለ። እግሩ ሁሉ እንደዚህ ተንቀጥቅጦ አንተ ራስህ እስከምትጸናለት እስከምትጨነቅለት ድረስ መቆም አቅቶት ማለት ነው። ስለዚህ በአንድ እግር ብቻ ቆሞ አንዱን ደግሞ በአንዱ ላይ አስቀምጠው በአንዱ እንዲደገፍ፣ አንዱ ልትንቀጠቀጥ ከጀመረች ወደ ሌላኛው እንትን እንዲል። ለምንድን ነው የሰው አይን ሱብሃንአላህ አጂብ ነገር አለው። አንዳንዶቹ ደግሞ የዚህ ተቃራኒ ነው። ያዘጋጀው ትናንት ጀምሮ እስከ ማታ ድረስ ከቁርአኑም ከሐዲሱም ያዘጋጀውን መስረጃ ብዙ ነገሮች የሰበሰበውን እውቀት እዚህ እንዳስቀመጠው ይሄንን ረስተው አላህ የሰጠውን ብቻ ኹጡበቱል ዑጃላ ይባላል። ሳትዘጋጅበት ለሰው የምትሰጠው ምክር አንዳንድ ጊዜ ከተዘጋጀበትና ከጻፍከው የሚሻልና የሚበልጥበት ጊዜ ይኖራል። አላህ ከሰጠው ኸልፍያት ልዕልም ከብዙ ልምድ ከብዙ ጊዜ የተማርክ ያለው የተሰበሰበው እውቀት እንደውም ሰዎች ያሉበት ሁኔታና አህዋሎችን እየወሰድክ ከቁርአን ጋር እያገናኘ፣ ሰዎች የነበሩበት ሁኔታው እየወሰድክ ከሐዲስ ጋር እያገናኘ ስትናገር ያዘጋጀውን ራሱ ትረሳለህ። ዋነኛው ሙሐደራና ብልጫ የሆነው ኹጥባ ምክር ይሄ ነው ይላሉ ዑለማዎች። ግን ያ ብስለት ካለ ነው። ያ ብስለት ከሌለስ ቅድም እንዳልነው ቀስ ብለህ ትለማመዳለህ፣ ቀስ ብለህ ትወስዳለህ። ሰው ፊት ለፊት መቆም 60%ቱ ልምድ ነው የሚጠይቀው እና ሶስት አያ ብቻ ከወሰድከው የዚህ ዝርዝር ውስጥ እየገባ ስታስረዳቸው የተሰጠችው 40 ደቂቃ በብዛት እነዚህ አሁን እነ ሸኹ ካሜራውን ይዞ ከመጡበት ጊዜ የተወሰኑ ሸሪዓ ወጥተዋል። ለካሜራ መዘጋጀት ያለው ለተቀመጥኮ ማለት ነው። ለቅጂውን ለማከፋፈልና ለተለያዩ ለሚዲያ ሰዎች እንዲበጅላቸው 45 ደቂቃ ነው የሚባለው። 45 ደቂቃ አንዳንዶቹ መርቅ ነው 2 ሰዓት ራሱ ሊወስዱ ይችላሉ። እየዘረዘረ ደስ እያለው ሁሉ ነገር እየተነተነ ለሰው እየነገረ ሰውም እየጠየቀ፣ ግን እቺ 45 ደቂቃውን ለመጨረስ ሶስት ሐዲስና ሶስት አያ ይበቃሃል። እየዘረዘርካት ከሰዎች ህይወት ጋር እያገናኘ ለመናገር ማለት ነው። ይሄ ኸጢበ ናጂሕ ለመሆን ብዙ ቁሳቁሶችን ያስፈልጋል። ምክንያቱም አማና ነው። ዓሊም ወይም ኢማም ሰውን የሚያስተምረው አላህ ተባረከ ወተዓላ በቁርአን እንደተናገረው
ولقد أخذ الله ميثاق الذين أوتوا الكتاب لتبيننه للناس ولا تكتمونه።
አላህ ስብሓነሁ ወተዓላ ነቢያቶችን ከወሰደ በኋላ ዑለማዎች የነቢያቶች ተተኪና የነሱ ኸሊፋ በምድር ላይ እንዲሆኑ አላህ አስቀምጧል። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዳስቀምጡት እነዚህ ዕልም ያላቸው ዑለማዎች ኃላፊነትና አደራ ጥለንባቸዋል። ለኡመተል እስላም ለሰፊው ህዝብ ሐላልና ሐራምን ኸይርና ሸርን እንዲገልጹላቸው ኃላፊነት ጥለንባቸዋል ይላል። ኃላፊነት እስከሆነ ድረስ በቀላሉ ያልመጣ እንደዛውም አጅሩ እጥፍ በእጥፍ እስከሆነ ድረስ የግድ ምንድነው መግባት ያለበት አንድ ዓለም መድረሰተል ኹጥባ ፈኑል ኸጣባ የአነጋገርን ስልትና የመናገርን ችሎታ ሊኖረው ይገባል። የምትሰጠው ምክር ለ60ና ለ70 ዓመት ዕድሜ የሚበቃ ዝግጅት መሆን አለበት። ቀለብ መሆን አለበት። ሰው ልጅ በቀልብ ነው። ቅድም እንዳልነው ሐዲሱን ገልጾታል። አላ ኢነ ፊል ጀሰድ ሙድጋ፣ በሰው ልጆች ውስጥ አንድ ቁራጭ ስጋ አለች።
እሷ ከተስተካከለችና ካማረች አካሉ ሁሉ body ው ሁሉ ያምራል፣ ይስተካከላል፣ ቀጥ ይላል። እሷ ከተበላሸች ደግሞ ሁሉ ነገር ይበላሻል። ألا وهي القلب እንደተባለው ሰሓባዎች ከኛ የበለጡበት በአካል ላይ ከሚሰሩ፣ በአካል ላይ ከሚለፉ፣ እንዴት ነው ከሳው፣ እንዴት ነው ወፈርኩት፣ እንዴት ሆንኩት፣ ምን ይመስላለሁ ብሎ ከሚጨነቁ ቀልብ ላይ ነበረ ሲሰሩ የነበሩት። እንዴት አኽራን እንደሚያስታውሱ፣ እንዴት በአላህ ፊት ማን እንደሚሆኑ። ሐሰን አልበስሪ ረዲየላሁ ዐንሁ ወአርዳህ ውዱ በሚያረገው መጠን ፊቱ ለውጥ ያሳያል አሉ። ما لي ولوجهك يا أبا عبد الرحمن፣ አንድ ጓደኛቸው ጠየቀው፣ ሁሌ ወዱ ስታረገው ፊት ልውጥውጥ ይላል፣ በሆነ ነገር በቃ ፊት ላይ በጣም ያስፈራል። ውዱ ስታረግ ምንድን ነው አዲስ ነገር ምን አለ በውዱ ሰዓት ብሎ ሲጠይቁት ጊዜ فقال أبو عبد الرحمن الحسن البصري كبير التابعين أتدري بين يدي من أقوم፣ ማን ፊት ለፊት መቆም እየተዘጋጀው ይመስልሃል? ولم لا أتغير፣ ፊቴ ለምን አይለወጥም? الله رب العالمين ፊት ለፊት ለመቆም እየተዘጋጀው እኮ ነው። አንድ ሰው የሰው ባለስልጣን፣ የሰው ፕሬዝዳንት፣ የሰው መንግስት ፊት ለፊት መጥቶ ቢቆም እንዴት መስሎ መጥቶ መቆም ነበረበት? እንዴት አዘጋጅቶ ራሱን ከሚናገረው ካለባበሱ ሁለ ነገሩን ግራ ቀኙን ጠብቆ ነው መንግስት ፊት ለፊት ቆሞ ያቺን ሰዓት በውድ የሚያስመዘግበው። አላህ ፊት የሚቆም ሰው ማን ሆኖ መቆም ይቻል ይሆን ይመስልሃል? ለዛ ነው ፈርቼ አላህ ስብሓነሁ ወተዓላ የሰራዋትን ኢባዳ በሙሉ ተቀብሎኝ ከሚታደሉ መሆኔን፣ አላህ በፊቴ መልሶ ይሄ ትክክል አይደለም ብለው አላህ በፊቴ ገርፎብኝ ቅያማ ቀን ከንቱና ባዶ መቅረቴን በምን አውቄ ነው ፊቴ የማይለወጠው ይል ነበረ። ለዚህ ራሳችን ማዘጋጀት በሚገባ ያስፈልጋል። ኡመተል ኢስላም ደግሞ እንደምታውቁት ብዙ ጊዜ በጣም በጣም የተለያየ ባህሪ፣ የተለያየ ፊት፣ ብዙ ኃላፊነት ይኖረዋል። ለምሳሌ ኢማም ሆነን እዚህ ቆመን ስናሰግድ ነቢያችን ሰለላሁ ዐለይሂ ወሰለም በለየት ያለ መልኩ ሲያስተምሩን ነበር። ኢዛ አማ አሐዱኩም ቢናስ፣ አንዳችሁ ኢማም ሆኖ ያሰገደ ጊዜ ተመልከት ኃላፊነቱ፣ ፈልዩኸፍፍ፣ በጣም ቀለል አድርጎ ሰውን ያሰግድ። ሁላችሁ ዑለማዎች ናችሁ፣ ማሻአላህ፣ አላህ ይውደዳችሁ፣ አላህ ያቆያችሁ፣ አላህ ያግራራላችሁና ዓሊሞች ስለሆናችሁ የሰላት ብልጫና ምርጫ የቷ እንደሆነች ይገባችኋል። አፍደሉ ሰላት ጡሉል ቁኑት፣ ይሄ በሐዲስ ነው። የሰላት ብልጫና ምርጫ ከባዱ ቁመናው የረዘመ አላህ ፊት በሰላት ምስጢር ነው፣ በሰላት ምክንያት ነው ነቢዩላህ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢያቶቹ ዋናና አዛዥ የሆኑበት የውመል ቂያማ ፊ ሸፋዓት ልኩብራ፣ በትልቁ ሸፋዓ ላይ ሺህ ተጠይቆ እንደውም ኡሉል ዐዝሞች መጀመሪያ ሱረቱል አሕዛብ ላይ አላህ የመረጣቸው አምስቱ የረሱሎችና የነቢያቶች ፕሬዝዳንት አምስቱ ናቸው። የአምስቱ ፕሬዝዳንት ደግሞ ነቢዩላህ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ኡሉል ዐዝም የሚባሉት ሙሳ፣ ኢብራሂም፣ ዒሳ፣ ኑህ፣ ነቢዩላህ ሙሐመድ። እነዚህ አምስቶቹ ለነዚህ ሁሉ በ125,000 የሚቆጠሩ ነቢያቶችና 310 ምናምኖች የሚሆኑ ረሱሎችን ኢማም የሆኑት እነዚህ አምስቱ ናቸው። አምስቶቹም ሱረቱል አሕዛብ ለአምስቶቹ ደግሞ ፕሬዝዳንት የሆኑት ነቢዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። ግን ምስጢሩን ስትፈትሸውና ቁርአን በደንብ አድርገህ ስታሰላስለው ለነዚህ ሁሉ ተመራጭና በላጭ የሆኑበት ምክንያት ነቢያችን ሰለላሁ ዐለይሂ ወሰለም ومن الليل فتهجد به نافلة لك፣ ዋጅብ አይደለም። ሊቆጣ የማይኖር ጊዜ ዛሬ ተቆጥቷል፣ እኔ ፊቱን አልቆምም ብለው ነቢያቶችና ረሱሎች እስከ ኡሉል ዐዝም ድረስ የሚሸሹበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አና ለሃ፣ ቺ ዛሬማ ምርጫዋ ብልጫዋ መድረኳ የኔ ነች ብለው ቁሜ ፈአስጁዱ ለሁ ተሕተ አልዓርሽ፣ የአላህ አርሽ ስር ሂጄ ወድቄለት ዛሬ በል ብትሉኝ የማላቀውን የአላህ ውዳሴ ዩልሂሙኒላህ አላህ ያሳወቀኝና በዛች አላህን ሲያወድሰው ጊዜ ፈየቁሉ ላህ ارفع رأسك يا محمد سل تعط واشفع تشفع። እቺ ምስጢር ላይ ቁሜን፣ እቺ ሰላቱ ለይል ላይ ቁሜን አላህ መለመን ይገባናል። እንቆማለን። ታውቃላችሁ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ሐዲስ ما من نبي ነቢይ ሆኖ ወይም ረሱል ሆኖ አላህ ምልካቸው አልነበረም إلا وقد رعى الغنم ፍየልን ሳያስጠብቅ እንጂ። ለምን ፍየል በገላሉ ስትል እዛ አመልጣ ወደዚህ ትመለሳለች፣ ትጫወትብሃለች፣ ጭንቅላትን ትምህርት ትሰጣለች። በእሷ ላይ ትዕግስት ያደረገው ሰው ላይ ትዕግስት ያደርግል ይችላል። ነጩ ይመጣል፣ ጥቁሩ ይመጣል፣ ትኩሱ ይመጣል፣ ቀዝቃዛው ይመጣል፣ አዋቂው ይመጣል፣ ጅልጅሉ ይመጣል። ይሄ ቀዝቃዛ ሆነ ለሚሞቅ ሰው፣ ትኩስ ሆነ ለቀዘቀዘው ሰው እንድትኻድም ነው ኢማም፣ ሼኽ፣ ሙፍቲ የምንባለው እንጂ እኔ የራስን ባህሪ የተወለድኩበትን ባህሪ እየው ብቻ በመሮጥ አይደለም። ስለዚህ كيف تكون خطيبا ناجحا ነው ይላል። የኡመቱን ሓጃ የሚያውቅ ሰው መሆን አለብህ። ርቦ ይመጣልሃል ሰውየው ኢማም እስከሆንክ ድረስ አባቱ አንተ ነህና ኢማሙ አንተ ነህና የምትሰጠው ነገር ግን የለህም። ረሃቡን የምታበላበት የምታጠጣበት ነገር የለህም። ግን ካንተ አጠገብ ጠግቦ በልቶ እንዲወጣ ያስፈልጋል። ለምን የረሃብን በረካ ለአላህ ስብሓነሁ ወተዓላ ብሎ እችን የአላህን ቀደር መቀበል ትዕግስት ስላደረግከው ብቻ አላህ በልተህ ከምትጠግበው የበለጠ አጅር እንደሚሰጥህ እችን ታጠጣለህ፣ እችን ታበላለህ፣ ደስ ብሎ ለካ በራብኩበትም አጅር አለኝ እንዲያ። ሸሪዓተል ኢስላም ጉድ እኮ ነው ያለው። ነቢዩ ዓለይሂ ሰላቱ ወሰላም የአጅሩንና የበረካውን እየተናገሩ አንዳችሁ ባለቤቱን እስከ ማጉረስ ደረጃ ድረስ ምንዳ ይሰጠዋል። ከሷ ጋር ሐላል ሚስቱ ነች፣ ከሱ ጋር በመተኛት ደረጃ አጅር ይሰጠዋል። እንጂ ይሄማ ያ ረሱላላህ አጃኢብ አይደለም? ለራሴ ፍላጎት እኮ ነው ሄጄ እሷን የሚፈልጋት ባለቤቴን፣ ለዚህም አጅር ይሰጠኛል አለ ተገርሞ። አዎ ያንን ሐላል ውስጥ ያስቀመጥከውን ሄደህ ሐራም ውስጥ ብታስቀምጥ ምን ታገኛለህ? ኦ ይሄማ ትልቅ ኃጢአት ነው። ትልቁን ኃጢአት ትተህ ሐላሉን እንዳስቀመጥከው እሷን በመሰተርህ አንተም ሐላል ውስጥ በመጠቀምህ አጅር ታገኛለህ አለ። هذا هو الدين، هذا هو الشريعة። እንደዚህ አድርገህ ሰውን በመጣበት ስታስተናግድ የነቢዩ ሰለላሁ ዐለይሂ ወሰለም ባህሪ እንደዛ ነው። ወጣቱ ሲመጣ የሚሰጡትን ምክር ለሽማግሌ አይሰጡትም። ደካማው ሲመጣ የሚሰጡትን ቀውዩ ሲመጣ አይሰጡትም። ይህንን ባህሪ አውቀን ለነዚህ ሰዎች እንድንዘጋጅና እነዚህን ሰዎች እንድናስተናግድ ነው አላህ ስብሓነሁ ወተዓላ ከኛ የሚፈልገው። ወልኸጢቡ ናጅሕ ላቡደ አን የኩነ ወዱደን ወሙሐበበን ኢለ ናስ። በጣም የታደለ ኸጢብ ማለት አዋቂ በሳል ኸጢብ ብሎ ማለት ሰው አጠገብ ተወዳጅ መሆን፣ ቢድዓን ሰርተን አይደለም፣ ሰዎች የሚፈልጉትን ብቻ አሟልተንላቸው አይደለም፣ በቆንጆ ስነ ምግባር። ነቢዩ ዓለይሂ ሰላቱ ወሰላም ካነ ሐይያን ከሪመን በይነማ ሁወ ሹጃዑን ላ ዩዋዚህ አሐድ። በጣም አይናፋር ናቸው፣ በጣምም ጀግና ናቸው። የአይናፋርነትን ቦታ አይናፋርነት ነው የሚያሳዩት። ጀግንነት የሚፈለግብህ ቦታ ደግሞ ጀግንነት ነው የሚያሳዩት። የቁሉ ሰሐቢዩ ልጀሊል ካነት ፊ ልመዲነቲ ወቅዓ፣ በመዲና ውስጥ አንድ ጉድ ክስተት ተገኘ አንድ ቀን አለ። ሰው ሁሉ ተደናገጠ በቤቱ ባለበት አለ። በሚደናገጥበት ጊዜ ጎበዝ ጎበዝ የሚባለው ሰው ሰይፉን ይዘው ወንቴውን ይዞ ምኑን ይዞ ከነበሩ እንደዚህ እንደዚህ ያለ ግራ ቀኙን እያየ እንደወጣው የአላህ መልእክተኛ በባዶ ፈረስ ላይ ተቀምጦ መዲናውን ዞሮ ላ ተርውዑ፣ ምንም አትፍሩ። ጀግናዎቹ ራሳቸው ቀስ ብሎ እንትን እያሉ እየተጠናቀቁ ሲወጡ ነብዩ ይሄንን ከተማ ባዞሩትና ሁሉን ነገር እንትን አድርጎ በመጡበት። ጀግንነት የሚፈለግበት ሰዓት እንደዛ ነው መሆን ያለበት። አልኸጢብ ካነ ሰለላሁ ዐለይሂ ወሰለመ ኹጥባ ሲያረጉ ሙእሚን ነው፣ የሙእሚን ባህሪ መሆን አለበት። ለመላለት ሲፈለግ እንዲላላቸው ጠንካራ ጎንና አስፈሪና የሚያስደነግጥ አይደለም። ምን ጊዜም ከሕፃኑ ጋርም ጊዜ አለው፣ ከሴቶቹም ጋርም እንደዛ ነው። ደካማ ሴት መታ ነቢዩ ሰለላሁ ዐለይሂ ወሰለም ጫፋቸውን ይዛ ታቆማለች። ለተወሰኑ ደቂቃ ሀጃዋንና ጉዳዋን በምስጢር ትነግራለች። ኧረ እባክሽ አንቺ እኔ የአላህ መልእክተኛ ነኝ እኮ እቺ ደግሞ ምንድን ነች አላሉ። ጀግናውም ሲመጣ ማንም ሲመጣ ይህንን ነው ባህሪውን ማስቀመጥ ያለብን። ሙእሚን ኸጢብ ይሄን ነው የሚያደርገው። ፎቅ ላይ ተቀምጧል፣ ህዝቡ እዚህ ታች አሉ አይደለም። ወረድ ብሎ ከህዝቡ ጋር ጉዳያቸውንና ሀጃቸውን መጨረስ የሚችል ሰው ነው። ሀጃቸውንና ምስጢራቸውን አውቆ መድኃኒት የሚሰጥ ነው። አልኸጢቡ ናጂህ የሚባለው የግሻ መጃሊስ ናስ፣ ሰዎች በተሰበሰቡበት ይሄዳል። ሁሉ ጊዜ ብቻ ተሰብስቦላቸው ሰዎች እንዲመጡ ሳይሆን ለጉዳያቸው ለአካባቢያቸው በሚያደርጉት ስብሰባ ላይ ይመጣና ሰላም አለይኩም ወራህመቱላህ፣ ምን ላግዛቸው? ህዝባዊ አኗኗር ነው። ይሄ ደግሞ ሰው ለሙሐደራ ጊዜ ብቻ አይደለም የሚሰበሰቡልኝ፣ ለጉዳያቸው ሲጨነቁም ከነሱ ጋር መካፈል አለብህ። ያንተን ሀጃና ያንተን ጥሪ እንዲቀበሉልህና እንዲካፈሉልህ አንተም የነሱን ችግር ተካፈልላቸው። ምን አገባኝ ስለነሱ ስብሰባ፣ ስለ ብሔር ብሔረሰብ ጉዳይ ምን አገባኝ? አንተ አልሙእሚኑ ከልመጠር ሐይሱማ ወቅዓ ነፈዕ። ሙእሚን እኮ እንደ ዝናብ ነው፣ በወደቀበት ያበቅላል፣ ያተርፋል። እንደዛ ነው መሆን ያለበት አልኸጢብ ናጅህ። ወከዛሊከ አልኸጢብ ናጅብ لا بد أن يكون له مكان في قلوب الناس። በሰው ልጆች ቀልብ ውስጥ ትልቅ ቦታ ሊኖረው ይገባል። ብዙ ጊዜ መን ካነ ሊላሂ ካነ አላሁ ለህ፣ ዋነኛው መጀመሪያ አንተና እሱ መሃል መስተካከል ያለበት አላህ ነው። አንተ እሱና አንተን መሃል ካስተካከልከው يصلح الله ما بينك وبين الناس الله سيكفيك። አንተና ሰው መሃል አላህ ነው የሚያስተካክለው። ለምን? አንተና አላህ መሃል ሰላም ስለሆነ። እቺ ምስጢራዊ ጉዳይ ነች። ይህንን ትምህርት ብቻ በመውሰድ እንዴት ሰዎች ይወዱኝ ይገባል፣ ሊውደዱኝ ይገባል፣ እኔ እኮ እንደዛ ነኝ፣ እንደዚህ ያደረግኩላቸው። المؤمن ينسى ما قدم للناس من الخير ويتذكر ما قدموا إليه። ሰዎች ያደረጉለትን ያስታውስ እንጂ ለሰው ያደረገውን ማስታወስ አይገባም። በመሰረቱ ሰው የፈለግከው ቸር ብትሆን እኔ እኮ እንዲህ አረኩልህ፣ እኔ እኮ ነኝ ያዳንኩ፣ እኔ እኮ እንዲህ አረኩልህ እኮ አይወድም ሰው። እውነት አድርገህለታል እኮ፣ እሱም የሆነ ሌላ ቦታ እያመሰገነ ሊሆን ይችላል። ግን አንተ ከአንተ አንደበት እንዲወጣ አይፈልግም። ምን አረኩላችሁ እኔ እንደውም አስቸገርኳችሁ እንጂ ይቅርታ አድርጉልኝ፣ አላህ ጀዛ ይክፈላችሁ ስትለው ሱብሃንአላህ እኛ ምን እንበል ይላሉ። የሚሉትን ያጡልሃል። አንተ ምን ሰው ደግሞ እንደዚህ የሚያወራው ሁሉ ጊዜ በሄደበት እኮ እንዲህ አረኩልህ እንዲህ አረኩልህ። ዛሬ ዘመን ኡስታዞች መሻይኾች ደረሳ አላቸው፣ ያስተምራሉ አይደለ? ዛሬ ምን መጣ ዘመኑ፣ አንተ ያስተማርከው ጣሊቡ ወይም ተማሪው የኔ ጣሊብ ነው የኔ ተማሪ ነው ማለት የማይወድበት ደረጃ ተደረሰ። ምን የኔ ደረሳ የኔ ደረሳ እያለ ይውላል። እኔ አሁን ሼኽ ነኝ እኮ፣ የድሮ ደረሳነት ያወራል እንዴ? እኔ አሁን ሼኽ ነኝ። ሱብሃንአላህ ከራማውን አላወቀም። ራስን ከፍ ከፍ በማድረግ ደረጃ ላይ ሰው ራሱን ረስቷል። እኔ እንዲህ አረኩልህ፣ እኔ እንዲህ አስተማርኩ፣ እኔ እንዲህ አላልኩም፣ አንተ እንዲህ ነህ አይደለም። الነቢዩ ሰለላሁ ዐለይሂ ወሰለም ያጠፉትን ሰዎች እጅ ከፍንጅ ይዞ እያሉ እዛን ጊዜ እንዲህ ይሉና መንበራቸው ላይ ወጥቶ ما بال أقوام يفعلون كذا وكذا አሉ እኮ እዚህ የሆኑ ሰዎች ምን ሆኑ ግን እንዲህና እንዲህ መሆን የሌለበትን የሚያደርጉት ለምን? ሰው ሁሉ ማን ይሁን ማን ይሁን ይላል። ባለቤቱም እዚህ ትምህርቱን እያገኘን ሁለት አይለምደው። አንተ ሰውየው በቀደም አይቻለሁ እኮ አንተ ሁል ጊዜ እንደዚህ ነህ አንተማ ብለህ ሰው ውስጥ ካዋረድከው መልሰህ ታገኛለህ እሱን ሰው? አይቻልም። ቀልብ ሰው ልጅ እንደ ቀልብ ነገር ነው፣ እንደ ብርጭቆ ነገር ነው።
አይወደውም፣ ደስ አይለውም። እንዲህ አረኩልህ እንዲህ አረኩልህ ማለት አብሽሩ፣ ምንም ችግር የለም፣ ተዋት። طيب الخطيب الناجح لا بد أن يملأ مجالس الناس بحسن الذكر وباستقامة الفكر። ብዙ ጊዜ አብሽሩ፣ ብዙ ጊዜ ሰው ሲቀመጥ ዓሊሙ ኸጢቡ ከሰው ጋር ሲቀመጥ የሰው ቀልብ በሌላ ነገር እንዳይሟላ ተዋት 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 ተዋት፣ የአላህ ምስኪን ነች፣ ምንም ሰው አታረገው። የሰው ቀልብ እንዳትወሰወስ፣ የሰው ጭንቅላት በሌላ ነገር እንዳይበታተን የሚሰበስብ ኸጢቡ ናጂህ ይባላል። ሰዎች እነዚህ የመጡት ሁሉ በተለያዩ አመለካከት ነው የመጡት። ተጨናንቀው ሌላው በኢዳ፣ ሌላው ከሰው ተጣልቶ፣ ሌላው በምን፣ ሌላው ሸይጣን ብዙ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት የልተኢሙ ቁሉብ እብነ አደም ከማ የልተኢሙ ሰቢዩ ሰድየ ኡምህ፣ ሕፃኑ የእናትን ጡት ጨብጦ እንደሚመጣው ሸይጣን የሰው ልጅን ቀልብ መጠው ይይዛል።
ፈኢዛ ዘከረ አላህ፣
አላህን ያስታወሰ ጊዜ እንኸነስ ይጠፋል፣ ይደበቃል።
ወለዛሊከ ሱሚየ አልኸናስ አለዚ ዩወስዊሱ ፊ ሱዱር ናስ ፈኢዛ ነሲየ ዚክረ አላህ ረጃ።
የአላህን ውዳሴ የአላህን ዝክር የረሳና በዱንያ ወስዋስ የገባ ጊዜ መልሶ ጭብጥ ያደርጋል ነፍሷን፣ ኸይር እንዳታስብ፣ ወደ ኸይር እንዳትሄድ። አዛን እዚህ በሚክሮፎን የሚጮኸውን አይሰማም። አልቃ ዐላ ቀልቢሂ ወሳውስ ሸተተ አልአምር ወወስወሰተ ሰድር፣ እንደዛ ያደርገዋል ለሰው ልጅ። ስለዚህ እችን ቀልብ በዝክር እንድትሟላና በመዋደድ እንድትሟላ ማድረግ ይገባል።
ወከዛሊከ አልኸጢቡ ናጂህ لا بد أن يدرك آلام الأمة ويتقاسمها معه።
የኡመቶችን ጭንቅ የኡመቶች በየዘመኑ አላህ ፈተና ይለቃል።
وجعلنا بعضكم لبعض فتنة أتصبرون، سؤال استفهام فيه بمعنى الأمر،
اصبروا أتصبروا። ሰው አንዱን አንዱ ላይ አላህ ፈተና አድርጎ ለቆታል። من الناس من يذهب بلباس الناس وقلوبه شيطان። ሰው ልጅ ሆኖ የሰው ልብስ ለብሶ የሚሄድ ሰው ታገኛለህ። ቀልቡ እንዳለ ሙሉ ሸይጣን ነው። ይሄ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን የሆነ ሰውየው የአካባቢ አስተዳዳሪ ነው፣ ከማዶ ብቅ በሚልበት ጊዜ بئس أخو العشيرة وابن العشيرة አሉት። አይሻ አጠገባቸው ነች እየሰማች፣ አይከፉ የከፋ የጎሳው ልጅና የሰዎች መሪ አሉት። አይከፉ የከፋ ሸይጣን ኢብሊስ اللعين ነው። በቃ ይሄ እንደ አብደላህ ብኖ ኡበይ ብኑ ሰሉል ነው አለችው አይሻ። እሳቸው ጋር ተቀርበው ሰላም አለይኩም ሲሉ ወአለይኩም ሰላም ወራህመቱላህ ያ ሰይድ አልቀውም ተዓል አጅልስ፣ እንደ አባበክር ነው ያቀረቡት። እዛ ጋር ደግሞ እንደ ሸይጣን ነበር። አይሻ ተገረመች፣ የምትይዘውን አጣችና والله يا رسول الله ما رأيت منك ከእርሶ አይቼ አላቅም እንዲህ አይነት ባህሪ። ሰውየው ከማዶ ብቅ ስል የሸይጣኑ ሸይጣን መሆኑን ተረዳው ከእርሶ አባባል። ወደዚህ ስቀርብ ደግሞ እንደ አባበክር ስዲቅ ነው ያቀረባችሁታል።
فقال صلى الله عليه وسلم وفداه أبي وأمي
متى عهدتيني خائنا يا عائشة፣ እኔ ሁለት ምላስ መኖሬን መቼ ተረድተሽ ታውቂያለሽ? መቼ ተገናዘብሽ ከኔ? አዎ ስላልተገናዘብኩ ነው። አንድ ነው የእርሶ ቃል። አዎ إن شر الناس عند الله من تركه الناس اتقاء شره። የሰው ሸረኛ ሸር ብሎ ማለት ቅያማ ቀን ሰው የእሱን ሸር ለመጠናቀቅ በአፉ ይመጣና አንተ ሙሲባ ነው የሚሄደው፣ ሙሲባ ሸይጣን በሰው ምስል በሰው ፎቶ ማለት ነው። ሀጂ ሰላም አለይኩም እንዴት ናችሁ? አፍያ ማሻአላህ ሲያልፍ ጊዜ አላህ لعنة الله عليك يا أخي በላ ይውረድብህ፣ እንኳን ሸሩን አላህ አሳለፈልኝ። ዝም ካልከውና ኮስተር ካልከው እውነቱን ከገለጽከው እኮ እዛን ጊዜ ነው እስር ቤት የምትሄደው፣ ወይም ደግሞ እዛን ጊዜ ነው ጭምቅ የሚያደርገው። ሙሲባው አይቻልም። ስለዚህ ከሙሲባው ማምለጥ ምን ታደርጋለህ? ሰላም አለይኩም ሀጂ ሀጂ ማለት ደግሞ እኮ ከፍ ከፍ አድርገህ ማሳለፍ አለብህ። ያለዛ በላው ይሰራጭብሃል። የሰው ሸርኛ ሰው በእንዲህ አይነት ባህሪ በሚሄድበት ጊዜ እንዴት ማስተናገድ መቻል እንዳለብህ። ለዛ ነው አላህ ተባረከ ወተዓላ ኢላ አን ተተቁ ሚንሁም ቱቃ፣ ሸራቸውና ፈተናቸውን ለመጠናቀቅ ካልሆነ በስተቀር ቀጥ ብላችሁ ያለችዋን ሁኔታ ግልጥ አድርጉላቸው ይላል አላህ ተባረከ ወተዓላ። ስለዚህ ሙእሚን ወይም ዳዒ ኸጢብ ናጂህ መሆን የኡማውን ችግር ባህሪያቸውን ማወቅና ችግራቸውን ተካፍለው ከነሱ ማቅለልና ወደ እነሱ ቀልብ ደስታውን ማስገባት። እንደዛውም አልኸጢቡ ናጂህ ሁወ ኢፍራዙን አሲሉን يدرك عظمة الأمانة وهجم المسؤولية تجاه أمته. الخطيب الناجح ብሎ ማለት من يدرك ትልቋ ኃላፊነት ትልቋ አማና ሰው ፊት ለፊት መቆም ቅድም እንደጠቀስኩት ማለት ነው። إذا صلى أحدكم بالناس فليخفف فإن فيه الضعيف والسقيم وذا الحاجة። ሰላት ማቆም፣ ሰላት ማቆየት፣ ሰላት ማስረዘም እየተወደደ እያለ ግን ኃላፊነት ስትወስድ ጊዜ ለሰዎች አቅልሉ፣ ሰላትን ቀለል አድርጋችሁ ስገዱላቸው። ውሃ ሽንት የማይቆጣጠር ሰው አለው ጉዳይ መሮጥ ነው። ትኬት ቆርጦ እዚህ ጋር አስቀምጠው ባሱ ሊያመልጠው ነው ወይም ጣይራው አየሩ ሊያመልጠው ነው፣ ግን ሰላተል ጀምዓ ማግኘት አለብን ብሎ ከነፍሱ ጋር ተላትሞ የመጣ ሰው፣ አንተ ግን ሱረቱል በቀራ ትጀምር። أفتان أنت يا ሙዓዝ፣ አንተ ሰውን ትፈትናለህ እንዴ ያሉ። ቦታውን ካለፈም ደግሞ ፈተና ሊሆን እኮ ነው። أمن هو قانت آناء الليل ساجدا وقائما፣ ይሄ ነው ውዳሴው አይደለም። ግን ሰው ኢማም ሆነ ስታሰግድ ቀለል አድርግላቸው። ብቻዬን የሆነ ጊዜ ሱረቱል በቀራ ትጨርስበታለህ፣ ግድ የለም። አልኸጢቡ ናጅሕ ይህንን ምስጢር ማወቅ ይኖርበታል ነው። ለሁ ሂመቱን ዓሊያ፣ የእሱ ሐሳብ ከሰው ሐሳብ ጋር አንድ አይደለም። ሰዎች ዛሬ ካገኙ ደስ ብሏቸዋል። በቃ የኸጢቡ የኢማሙ የአሚሩ የዳዒው ሂማ ሩቅ ማሰብ አለበት። መቼ ይሄ ኡማ ሁሉ በእጄ ሂዳያ ያገኛሉ። لا يهدي الله بك رجلا واحدا خير لك من حمر النعم። ይሄ ሁሉ አላህ ስብሓነሁ ወተዓላ በአንተ እጅ ላይ ሂዳያ ቢሰጣቸውና ወደ እስልምና ቢመልሳቸው፣ ሰላትን ምንነት የማያውቀው አላህ መስጂድ አስገብቶ ቢሰግደው፣ በአንተ ስነ ምግባር፣ በአንተ ጥሩ ቃል፣ በአንተ ስጦታ። አዎ ነቢዩ ሰለላሁ ዐለይሂ ወሰለም በቁርአንና በሐዲስ ብቻ እኮ አይደለም ዳዕዋ ያደረጉት። ጃአ ረጁሉን ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም ካነ የጅመዑ ዐላ ረሱልላሂ ሰለም አልቀባኢል። ነቢዩ ላይ ሰለም የተለያዩ ብሔረሰቦችን ያነሳሳባቸው ነበር። አንድ ቀን ተቸግሮ መጣ እሳቸው ጋር። ሲመጣ ጊዜ ስለም አላሉትም፣ ምንም አላሉትም። ሸሃዳ ያዝ አንተ የአላህን ፍራ አላሉትም። ምን ነበር የሐጃዋል? ወላሂ እንደና መሸቃ እንደና ከዛ ብዙ ችግር አለብን። ያ ቢላል ተዓል አሉት። የዘካ እንትኖች አሉ። 30 ፍየል ሰጡት። ምንም ዳዕዋ አላረጉለት። 30ውን ፍየል ነዳና ወደ አካባቢው ሄደው ምን አለ? መን አራዳ ከእናንተ ህዝብ ወይ አሁን እኮ ነው አዋጅ የሚያወጣው። ምንም ዳዕዋ አልተደረገለትም። የመጨረሻ ሀብታም ሀብታም መሆን የፈለገው ሰው ወደ ሙሐመድ እንዲቀጥል አሁኑ ካሁኑ ጀምረዋል። ዳዋ ጀመር። በስጦታ ነው ቀልቡን የያዙት። ይሄ ነው መሆን ያለበት። ና
መን አመ ተብሎ ተጠቀሱት ያለው አብራሩት።
አዎ
ሰው ከሱናው በታች እንዲሰራ እንዲተገበር ያስባል። ብዙ ማህበረሰብ ብዙ ነገራችን ስላለ ይህን ታብራሩት ያስፈልጋል። ምክንያቱም አንዳንድ ጊዜ መግፋፋት ስለሚኖር መቼም የምንመራው በቁርአንና በሐዲስ ስለሆነ ከዚህ በላይ ያው የነቢያችን ዓለይሂ ሰላቱ ወሰላም ያስተማሩ ነገር የለም።
ሰለላሁ ዐለይሂ ወሰለም።
በዛ መልኩ ስለምንሄድ ይህንንም ታሳቢ አድርጋችሁ አብራሩት። ለምን contact ስለሚያደርግ ማለት ነው።
አዎ ወደ ቅድም ስናገር ቆንጆ አባባል ነው። እኔ ማንን እያናገርኩ እዚህ ቁጭ ብዬ በብዛት ስለሚያውቅ ዑለማዎች ስለሆኑ ምን ምን እንዳሰብኩበት ስለሚረዱት ብዬ ነው። አንድ ይሄ ነው። ሌሎች ደግሞ እሳቸው እንዳሉት ኢማም እኮ ሰላትን ቀለል አድርጎ መስገድ አለበት ተብሏል። አንድ ጊዜ ቅሳ ነበረ። ኮሚቴዎቹ ተስማሙና ይሄ ኢማም መቀየር አለብን አሉ። አንዱ ደግሞ ትንሽ እንደኔ ቀጠን ያለ ደረሰ ተቀምጧል። ኢማም ለመሆን ሼኹን መቼ ከዚህ በጣልኩ እያለ ነው። ከዛ በኋላ ምን ሆነ ኢማሙ አለው። ሰላትን ያስረዝምብናል እኮ ይሄ ሰላት አስረዘመባቸው። እኔ እኮ በጉድ እንደ ጉድ እኮ ነው የሚያሰግዳቸው ኢማም ብታረጉኝ ጊዜ አለ። ከዛ በኋላ ቆይ ለዛሬ ሞከራ ኢማም ሆንልንና እስቲ ያሰግደን እናየዋለን። አጨር ያለችው አጭር አያ ፈልገው አላሁ አክበር ፋቲያን ጨርሶ ሙድሃመታን አላሁ አክበር። ከዛ በኋላ ሰላት ከጨረሰ በኋላ እንዴት አያቸዋል? የሰውን ነገር ተመልከቱ። አዎ በጣም አጠር ያለች አያ ቀረ፣ ግን መዷል። ሙድሃመታን ብለን ትንሽ አረዘምኩ አሉት። ጉድና ጉድ ሰው ልጅ ቅድም የሰው ልጆችን ባህሪ ማወቅ አለብን ያልኩበት ምክንያት ለዚህ ነው። ብታስረዝመው እንዲህ አረገ ይላሉ፣ ብታሳጥረው غاية لا تدرك إرضاء الناس غاية لا تدرك እንደተባለው ነቢዩ ዓለይሂ ሰላቱ ወሰላም ሁለት ረክዓ ከእንቅልፋቸው እንደተነሱ በሰላታቸው ሰላት ሌሊን የሚጀምሩበት ሁለት ረክዓ አለች፣ በጣም ቀለል ያደርጋሉ አለች አይሻ ረዲየላሁ ዐንሃ። የሷ ቁንጅና መልከ መልካምነት ያቺ ሁለት ረክዓ ይህ ነው ብዬ ልገምት አልችልም። የነቢዩ ሰለላሁ ዐለይሂ ወሰለም አሰጋገድ በአንድ ረክዓ ሶስት ጁዝ የሚቀሩ ናቸው። ቅያሙል ሌይል ላይ ቀለል አድርጌ አሰግድ ያሉበት ጊዜ ኡስታዝ እንዳሉት ጀዛሁላህ ኸይር በሙዓዝ ሐዲስ ላይ ግልጽ ሆኗል። ሱረቱል በቀራን አታጨምርባቸው ሰዎች ላይ ሱረቱል አዕላ የታለ፣ ሰቢሕ እስመ ረቢከል አዕላ የታለ ያሉት፣ ወለይሊ ኢዛ የግሻ የታለ። አሃ ቀለል አድርጎ የሚሉት ለካ ሰቢሕ እስመ ረቢከል አዕላ ለና ወለይሊ ኢዛ የግሻን የሚመጥን ነው የሚለው መሆኑን ተረዳን ማለት ነው። ምክንያቱም የኛ ባህሪ የተለያየ ስለሆነ ቅድም እንዳልኩት እንዴ ኡስታዝ በቀደም ሰላት ቀለል አድርጋችሁ ስገዱ አላልክም? አንተ ደግሞ እንዴ ወይሉ ለኩል ሁሉ ትቀርብናለህ እንዳይለው ሰቢሕ እስመ ረቢከል አዕላና ወለይሊ ኢዛ የግሻ ነው መጠኑ። ምክንያቱም ጡማኒናም ያስፈልጋል። አጡማኒነቱ ምን አርካን ሰላት። አብዱላህ ብን መስዑድ አንድ የሆነ ሰው አይተው ሩኩዕና ስጁዱን የማይሞላ ሰው አይተው والذي نفس عبد الله بيده لئن مات هذا على حاله هذه لقد مات على ملة غير ملة الإسلام። ሩኩዕና ስጁዱን ጡማኒናውን እርካታዋን ሳያሟላ የሚሰግድ ሰው አይተው ይህ ሰውየው ሰላቱን ከእንዲህ አይነት መልኩ ቀይረው አሟልተው ሩሑን ሀይአቱን ክብሯን አቋቋሟን አቀራሯን ሩኩዓን እርካታዋን አሟልቶ ካልሰገደ ከእስልምና ውጪ ሆኖ ነው የሚሞተው። ሸሃዳ አጥቶ ነው የሚሞተው። ኻቲማ ጠፍቶ ነው የሚሞተው ይህ ሰውየው ብሏል አብዱላህ ብን መስዑድ ወሁወ አፍቀሁ አስሐብ ረሱልላህ ሰለላሁ ዐለይሂ ወሰለም። ቀለል አድርጉ ማለት ኡስታዝ ያሉት ትንሽ መሀለኛው ማድረግ እኔ ደስ ብሎኛል ብዬ ሐፊዙል ቁርአን ስለሆንኩት ሱረቱል በቀራና አለ ኢምራንን ህዝቡ ላይ እንዳልቀራ ነው። ሰላቱን ትቶ እኮ ስለረዘመበት ትቶ ወደ ቤቱ የሄደ ሰው አለ በነብዩ ጊዜ ሰለላሁ ዐለይሂ ወሰለም። ነብዩ ጋር እየተደገፍኩ ውለህ አንተ ደግሞ እኛ እየቆፈርን ነው የምንውለው፣ ያ አኺ ሱረቱል በቀራ አትቅራብን ብሎ ሰላቱን አቋርጦ የሄደው ነብዩ ሰለላሁ ዐለይሂ ወሰለም ያስታረቁት ሰውዬ ቅሳ አላቸው። ሰላትም ደርሰዋል ኢንሻአላሁ ተዓላ። እና አንድ ዳዒ የነብዩ ሰለላሁ ዐለይሂ ወሰለም አኽላቅ በቂ ነው። ሸማኢሉ ረሱል ሰለላሁ ዐለይሂ ወሰለም ዑለማዎች አልፎ አስቀምጠዋል። የነብዩ ሰለላሁ ዐለይሂ ወሰለም ባህሪ እቺን ባህሪ በመቅራት የኛን ዳዕዋና የኛን እርካታ የኛን እንቅስቃሴ ለሰዎች ቁድዋ ሐሰና ቁድዋ ኡስዋ ለሰዎች ቆንጆ ትስስር ቆንጆ መሪ ልንሆን የምንችለው የነብዩ ሰለላሁ ዐለይሂ ወሰለም ባህሪ ስናውቅና በደንብ አድርገን በህይወታችን ላይ ስናመጣ ነው። ለኡማው አሚር በምንሆንበት ጊዜ ወላሂ አንድ ሰው አንድ ቀን ምን አለኝ፣ ሸኹ ለምንድነው ጀላቢያ አትለብስም? ጀላቢያ ይወደዳል። አንተ አሁን ማሻአላህ ኡስታዝ ነው ስል፣ አይ በቂ የሐዲስና የዕልም የፍቅህ ዕልም ስለሌለኝ ጀላቢያ ለብሼ ሼኽ መስዬ ሰላቴ ላይ አንድ ነገር ካበላሸሁት ሰዎች ሼኽ እንደዛ አደረገ ብሎ በስህተቴ እንዳያስሩ ብዬ ነዋል። የመጨረሻ ጥንቃቄ ማለት ነው። አንድ ዳዒ፣ አንድ ኢማም፣ አንድ ዓሊም፣ አንድ ኸጢብ ዙሪያውን በደንብ አድርጎ መፈተሽ እንደ ራሴ ብቻ ሳይሆን እንደ ህዝቡ፣ እንደ መሰለህ ብቻ ሳይሆን እንደ ሸሪዓው። ምን ሰው ካንተ የምትገኘው ጥቃቅን ስህተት ተራራን የምታክል ነው። አዋምናስ ሰዎች ተራ ሰዎች ጋር ማለት ነው። እንደ ሼኹ እኮ እንዲያረጉ። በዚህች ቅሳ አቆማለሁ። አንድ ቀን አንድ ሼኽ ሰላቱል ጀናዛ እየሄዱ ነበር እና በጣም ዝናብ ነው ገጠር ላይ፣ ውሃ ሽንታቸው መጣች።
ውሃ ሽንታቸውን ጨርሰው ለካ ሰውየው ቡና ለቃሚ ነው። ቡና ውስጥ ሆኖ ያያቸዋል። እና የሚያደራርቁበት ነገር አጥተው ጋቢያቸው ነበር። በጋቢ ጫፉ አደራረቋትና ጋቢዋን ቆጥረው በኋላ ሊያጥቡት እኮ ነው። ቆጥሮ በቃ ሰላቱል ጀናዛ ሲሄዱ ጊዜ ሰውየው ለካ ያደራርቅ። እስከዚህ ደረጃ ድረስ መዋደድ አለብን። እኛ ያጣነው ገንዘብ አይደለም፣ ያጣነው ስልጣንም አይደለም። ያጣነው መዋደድን ነው ያጣነው፣ ወንድማማችነትን ነው ያጣነው። ሁሉ ነገር አላህ ሰጥቶናል። ብዙ ብዙ አጃይብ አለ። ከትናንት ወዲያ ጀምሮ አልሐምዱሊላህ እየጎረፈላችሁ ያለው ዕልም አለ። ስለ ወንድማማችነት፣ ስለ አንድነት፣ ስለ መያያዝ፣ ስለ መቀራረብ፣ ስለ መዋደድ ብዙ ብዙ ጠጥታችኋል። ከዑለማዎቻችሁም አልሐምዱሊላህ እየጠጣችሁት ነው። አሁን ደግሞ በበለጠ ከዚህ በፊት በበለጠ ራሳችሁን አከናውናችሁ፣ ራሳችሁን አሳምራችሁ፣ ዑለማውን መርጣችሁ፣ ዳዒዎችን አስቀምጣችሁታል። አላህ መንገዱን ኢንሻአላህ ገር በገር ያደርግላችሁ። ሰላቱም ስለደረሰልን ዱዓ የሚያስቀምጥልን ይሄ ጺም እንዴት እንደሚያምር እንግዲህ ታያላችሁ። ጀዛከላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወራህመቱላህ። ኢንሻአላህ አሊሞቻችን አላህ ይጠብቅ፣ አላህ ያዛልን። እንዲሁም አሁን በምዕራብ ላይ አይናችን የተከፈተ ነው። በተለይም ማየት የሚናፍቃቸውን አሊሞች እዚህ አጠገባችን
ሰላም ወራህመቱላህ። ሐያከላህ።
ብዙ ነገሮችን እየተማርን ያለ ነው። እንደምንም ብሎ ደግሞ ከፋ ላይ የሚመጣ ሰው ከፋን ወዶ ነው የሚሄደው። ቀልቡ ደግሞ ወደዚህ ነው የሚንጠለጠለው። አላህ አሁንም ቀልባቸው ወደዚህ የሚንጠለጠል አላህ ሼህ መሐመድ ዘይን ጋር ብዙ አውርተናል።
አሚን።
ሐቂቃ እሳቸውም ይህን ሀገር በጣም ወደውታል፣ ጀማዓውንም ወደውታል። ያለው ክብር ለእንግዶች የሚሰጠውን ለዓሊሞች የሚሰጠው ቦታ ክብር ወላሂ በጣም ተረድተውታል። እኛም አክብረናቸው እነሱም ተከብሮ እስከ መጨረሻ የሚቆዩ አላህ ያድርግልን።
አሚን።
ዓሊም በሚንጠለጠልበት ዘመን እኛ ደግሞ ስናከብራቸው ትልቅ ደረጃ ነው። ዕልሙም ኖሮን አይደለም ሐቂቃው የዓሊምን ደረጃም አውቀን አይደለም፣ ግን በቃ ሀይባቸው አንዳንዴ ስታየው የምታከብረው ሰው አለ። በዛ ልክ ነው እኛም ያየናቸው። የእነሱንም አላህ ለእኛ እንግዲህ ያጋራል ኢንሻአላህ። ከዚህ በመቀጠል ቅድም ሻይ ላይ የወጣ ነው የዑለማ ምክር ቤት አቋቁመናል። ሰዎችንም በተወሰነ መልኩ ትውውቅ አድርገን እንዲሁም ደግሞ የራሳቸውን የስራ ድርሻ ክፍል እንዲያደርጉ ነበር በትነናቸው። እናንተም ወደ ሻይ ቡና የላክናችሁ። አሁን ግን የስራ ድርሻ ተከፋፍሎ አሉ። ቅድም እንደተባለው ዋናው የዑለማ ምክር ቤት ሰብሳቢ የመጅሊሱ ዋናው ሰብሳቢ ስለሆኑ ሼህ መሐመድ ጅብሪል ናቸው ሰብሳቢ። እሱ ቅድም የታወቀ ስለሆነ ማለት ነው። ምክትሉ ደግሞ ሼህ አሕመድ ሺበሺ ከቴፒ እንዲሁም አንዴት አለ። አላሁ አክበር። አንድ ሌላቸው ጥሩ ነው፣ ደስ ይላል ሲናገሩ። አዎ የፈትዋ ሰብሳቢ ናቸው። የፈትዋ ሰብሳቢ እሳቸው ናቸው። ምክትሉ
የፈትዋ ሰብሳቢው ሼክ አሕመድ ሁሴን አሕመድ ናቸው።
የፈትዋ
ሼክ አሕመድ ሺበሺ ምክትል
ምክትል ናቸው ያልኩኝ አህመድ ሺበሺ ምክትል ናቸው። ዋናው ማን ናቸው? እዚህ አልተሰጠም።
ሼክ አሕመድ
ሼህ ሁሴን አሕመድ፣ ሼህ ሁሴን አሕመድ ከከፋ ዋናው ናቸው። አላሁ አክበር። የፈትዋ ዘርፍ ዋናው እሳቸው ናቸው። ምክትል ደግሞ ሼህ አሕመድ ሺበሺ ናቸው። አላሁ አክበር። ጸሐፊ ደግሞ ቅድም ያልኩኝ ነገር ዑለሞችም ተስማምተው ትክክል ነው ያደረከዋል። መጽሐፍም ያስፈልጋል፣ አካዳሚም ያስፈልጋል። ብዙ ጊዜ ወደ አካዳሚ ሙስሊሙ ትኩረት ስለማያደርግ ነው በብዙ ነገር እየተበለጠ የበይ ተመልካች ሲሆን ነው። ሁለት ማስተርስ ዲግሪ ያለው ወንድማችን ኡስታዝ አሊ በግድም ቢሆን ገብቷል፣ ጸሐፊ ሆኗል። ኢንሻአላህ አላሁ አክበር። ኡስታዝ አሊ ከድር ኢንሻአላህ ጸሐፊ ነው። አሊ ከማል ነው። አሊ ከማል አላሁ አክበር። በሁለተኛ ደረጃ ደግሞ የዳዕዋና የኸጢቦች እንዲሁም የኢማሞች ጉዳይ በሱም ዘርፍ የተዋቀሩ ኮሚቴዎች አሉ። የመጀመሪያው ሼህ ሁሴን ሼህ ሼህ ሁሴን ኢማም፣ ሼህ ሁሴን ኢማም የዳዋና የኸጢቦች ዋና ሰብሳቢ ናቸው። አላሁ አክበር። በቴፒ ሼህ ሁሴን አላሁ አክበር። እኙ ከፍ በሉ እስኪ እጃቸው። ከዚህ በኋላ እሳቸው ኢንሻአላህ። እሺ ምክትል የለውም። ኡስታዝ ሃይደር ሁሴን ከቦንጋ ጸሐፊ ሆኗል። አላሁ አክበር። ሃይደር ሁሴን ወጣት ዳኢ እንደውም ይገባዋል ብለን እናስባለን። ኢንሻአላህ ከከተማ ወደ ዓለም አቀፍ እየገባ ነው። አላህ ይጨምርልን። እሺ ሌላው ደግሞ ጀማል ናስር የዳዋ ዘርፍ ከቤንች ሸኮ ዞን አላሁ አክበር። ሼህ ሁሴን ስራጅ የህዝብ ግንኙነት ናቸው። እነዚህ እንግዲህ ተመርጧል። አላህ ሱብሓነሁ ወተዓላ የተሰጣቸውን ኃላፊነት በአግባቡ ተጠቅመው ከሰውም እንዲሁም ደግሞ አላህ ዘንድም ከመጠየቅ አላህ ይጠብቃቸው። እኛም ደግሞ ልናግዛቸው ይገባል። ስንጠቀልለው ሀሳቡን እነዚህ ሁሉ እንግዲህ በበላይነት የሚመራው የክልሉ መጅሊስ ነው። የክልሉ መጅሊስ በበላይነት ይመራል። የሚመጡ ትዕዛዞችን ለእነዚህ ያስተላልፋል ማለት ነው። አላህ ሱብሓነሁ ወተዓላ በሰማነው እንዲጠቀም ያድርገን። የሙሐመድ ዘይን የሚጨምሩት ነገር ካለ የተወሰነ ሀሳብ ካለ እሳቸው ይጨምሩና እንትኗ አጭር ስለሆነች።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሸኻችንን ሸኽ አሊ መሐመድን በጣም እናመሰግናለን። ያው በአጭር ጊዜ ቢሆን እሳቸው አስረዝምም ከተባሉ አንደልካቸው ይችላሉ። ማሳጠርም ከፈለጉ ደግሞ በአጭሩ መልእክታቸው ማስተላለፍ ይችላሉ። አላህ ይወፍቃቸው። በጣም እናታቸውን አሞባቸዋል። ዱዓ አድርጉላቸው። መቅረት የለብህም ይሄ ሁሉ ኡማ ተሰብስቦ ብዬ ነው ያመጣኋቸው። አላህ እናታቸውን በአፊያ ጀምሮላቸው የበለጠ ለዳዕዋ እንዲሰሩ ዱዓ አድርጉላቸው። አላህ ይወፍቁ። እንግዲህ ከእሳቸው ፊት ብዙ አናወራም ስለሳቸው። አላህ የጀመሩትን የዳዕዋ ስራ እሳቸው እና ሸኽ አሚን ኢብሮ ሌሎችም የዳዕዋ ሰዎችን አላህ ጠብቋቸው ኢትዮጵያ ያሉ ሙስሊሞችን በየቦታው እንዲያስተምሩ ዱዓ እናደርጋለን። አሁን እዚህ ሁለት ኮሚቴዎችን አዋቅረናል። ሁለት ኮሚቴዎችን ስናዋቅር የዚህን ክልል ዑለማዎችና ዱዓቶችን አንድ ላይ አያይዘው ከጫፍ እስከ ጫፍ ያሉትን መሀል ላይ ኺላፍ ካለ ማስታርቀው የተበታተኑ ካሉ ሰብስበው ሁላቸውንም ለቁም ነገር አብቅተው ይህንን ሀገር ለሌሎቹ ክልሎች አርአያ የሚሆኑበትን ሊሰሩ ይችላሉ ያላቸው ነው። ስለዚህ የፈትዋ ኮሚቴ ቋሚ ሰዎችን አምስት ሰዎች ነው የመረጥነው። እነዚህ ሰዎች ላይ በዋነኝነት የሸህ እንትን አሉ ማናቸው? ሸህ ሁሴን አህመድ አሉ። ከዚያ ቀጥሎ ሸህ አህመድ ሽመሺ ምክትል ናቸው የፈትዋ ኮሚቴ ላይ። ሌሎቹ ከዚያ አልዩ ከማል ጸሐፊ ነው። ሌሎች ሁለቱ አባሎች አሉ፣ አህመድ መሐመድ እና መሐመድ አሊ ሁለቱ የቋሚ የፈትዋ ኮሚቴ አባሎች ናቸው። ከዚያ ሌላ ያለው በእናንተ በኩል የተጠቆሙት ወደፊትም ዑለማዎች እያሰቡ ነገ ክልል ፈትዋ ውስጥ ሲካተቱ የሚሏቸው ዑለማዎች ሁሉ የፈትዋ ኮሚቴ አባል ይሆናሉ። ይሄ ፈትዋ ኮሚቴ ከማን ጋር ነው የሚሰራው? ክልል ፌዴራል ላይ ካለው የፈትዋ ኮሚቴ ጋር ነው የሚሰራው። በዋነኝነት እዚህ ተጠሪነቱ በመዋቅር ደረጃ ስራ አስፈጻሚ በመጅሊሱ ደንብ መሰረት የስራ አስፈጻሚዎች ተጠሪ ናቸው በየቦታው የሚዋቀሩት ኮሚቴዎች። ይሄኛው ኮሚቴ የሚተዋቀሩ የዳዕዋና የኸጢቦቹ ኮሚቴና የዳዕዋ ኮሚቴ ስራ አስፈጻሚዎቹ ብቻ ነው የምነግራችሁ እንጂ ሌላው የመስጂድ ኢማም ሁሉ አባል ነው እዚህ ኮሚቴ ውስጥ። ዳዕዋ ላይ እንቅስቃሴ የሚያደርግ ወጣትም ሼኽም ሴትም ሁላቸውም ዳዕያ ዳዒ ዱዓ ሁሎችም አባሎች ናቸው። የዚህ ምናልባት ወደፊት ኮንፈረንስ ልታደርጉ ትችላላችሁ፣ የዱዓ ስልጠና ልታደርጉ ትችላላችሁ። ይህንን በሙሉ በበላይነት የሚመራው ይህ ኮሚቴ ነው ከመጅሊሱ ጋር ተንሲቅ እያደረገ አላህ ስብሐነሁ ወተዓላ ይህንን አካባቢ በዳዕዋ አጥለቅልቆት ይሄ በእምነት የሚታዩት አልፎ አልፎ ላይ አንዳንድ ቦታ ላይ አለመግባባት፣ አለመተማመን፣ አለመረዳዳት ሁሉ በሙሉ በእነዚህ ኮሚቴዎች ይለቃል ብለን እናምናለን። በተለይ ዱዓቶች ህዝቡን በባህሪና በአኽላቅ ይዛችሁ ስራ ነው። አሁን ደግሞ በዚህ ሀገር ላይ ወይም በኢትዮጵያ ላይ ማስማማት ማግባባት ያልተቻለ ዳዕዋ ስራ ተሳክቷል፣ ደክሟል፣ እየተሰራ አይደለምና እነዚህ የኃላፊነት እናንተ ላይ ነው የምንጥለው። እነገሌ ናቸው የተመረጡት እኛ አልተመረጥንም ልትሏቸው አይደለም። ተመረጡ ማለት ኃላፊነት ወሰዱ ማለት ሙሉ ስራ ወሰዱ ማለት አይደለም። የማስተባበር አቅሙን ኃላፊነት ወሰዱ ማለት ነውና ይህንን አደራ እላለሁ። የኢትዮጵያ ዑለማዎች ጉባኤ አባላት በቅርብ ጊዜ ሁሉንም ሊጎበኙ ይችላሉ ወይ ሊጠሩ ይችላሉ። ዱዓቶቹን ተጠናክራችሁ የፈትዋ ኮሚቴዎችን ተጠናክራችሁ ራሳችሁን አዘጋጅቶ እንድትጠብቁ አደራ እላለሁ። ጀዛኩሙላሁ ኸይር። አዎ፣ እና ሌላው ምንድን ነው እንግዲህ እኛ እናንተ ይሻላሉ ያላችኋቸው ነው ያላችሁን ግን በደንብ አሟጣችሁ ከየክልሉ የሚላኩ ሰዎች ላይ በዳዋ ጉዳይ ላይ በፈትዋ ጉዳይ ላይ ነገ ሌላ ኮሚቴዎች አሉ። የምርምር ኮሚቴ የሚባል አለ፣ ኮሚቴ የሚባል አለ፣ ሌሎችም እንደዚህ ያሉ የሐለቃ ኮሚቴ የሚባሉ አሉ። እነዚያ ስብስብ ጥሩ ስብስብ ይመስለኛል። ድሮ ስሰማው የነበረው ምንም እስላም ያልተስፋፋበት ዑለማ የሌለበት ምናምን ይመስለኝ ነበር። አሁን በደንብ አይቻለሁ። በጣም ሱና የተስፋፋበት እስላም ብዙ ጉጉት ያላቸው ዑለማዎች አይቻለሁ። በእኛ ምክንያት ይቺ በመሰባሰባችን ምክንያት በመማማራችን ምክንያት አላህ ይምረናል ብለን ተስፋ እናደርጋለን። አዋቂዎች የበለጡ መጥተው ግን ይህን ቦታ ይህንን አካባቢ እንዲጎበኙ የእናንተ ትልቅ ጥረት ይጠይቃል። ወላሂ ይሄ የክልሉ ተወካይ ሁሴን ሐሰን የሚባል ሰውዬ ምናልባት እኔ መጅሊስ ከገባሁ 5 ወር 6 ወር አካባቢ ጀምሮ ሁሉ ጊዜ ነበር ባገኘ ቁጥር የምዕራቡ የደቡብ ምዕራብ ጉዳይ የደቡብ ምዕራብ ጉዳይ ነበር። አላህ ወፍቆ እንደዚህ መጥቷል። እንዲህ ያሉ ጥሩ ልጆች ይሄ ሳላቀው ነው ውክብ ሲያደርገኝ ነበር። አሁን ሼህ መሐመድ ሐሚዲንን እንዴት ጥላችሁ መጣችሁ ብሎ ያልደወለልኝ ሰው የለም እዚህ ከዚህ አካባቢ። ዶክተር ጀይላን ለምን አይመጡም? አዎ ሌላ ደግሞ ሌላ አካባቢ ደግሞ ይሸፍኑ ብለን ነው። እና የሚቀጥለው ቀን ኢንሻአላህ የሚቀጥለው ጊዜ እነዚህ መሻይኾች የበለጠ መጥተው እናንተ ጋር ቁጭ ብለው የሚወያዩበትና ለኡማው የሚያስተምሩበት ጊዜ ቅርብ ነው ኢንሻአላህ። የእናንተ ጥንካሬ፣ አንድነት፣ ፍቅር፣ ስምምነት፣ መግባባት፣ መናበብ በጣም ወሳኝ ነው። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።
ማሻአላህ ከእሳቸው የበለጠ የሚለው ነገር የለም። እንደምታውቁት ይሄ የዳዕዋ ኃላፊነት ለእያንዳንዳችን ላይ ነው ያለው። ውጁቡ ዳዕዋ ዓሊሙ ብቻ ለኢማሙ ብቻ እንዲተው ሳይሆን ውጁቡ ዳዕወቲ ዐላ ኩል ፈርድን ቢሐስቢ ጣቀቲሂ ነው የሚባለው። ለእያንዳንዱ ሰው በመጠኑ በልኩ ኃላፊነት አለበት። እኔ ምን አገባኝ፣ እኔ ምን አወቅኩት፣ እኔ ምን ብዬ ነው የምነግረው አይባልም። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ። ዩኒፎርም አልተሰጠንም ብለን እንዳንዘናጋ ለእያንዳንዱ ሙስሊሙ ህብረተሰብ ሙንከር ባየበት መጥፎ ነገር ባየበት ያስወግደው። ለምን? የራሱ ጥቅም፣ የሀገሩ ጥቅም ነው፣ የአካባቢው ጥቅም ነው። ሙስሊም ምንጊዜም ናሲሑን አሚን ለሁሉም ሃይማኖት ይሁን ለማንም ሃይማኖት ቆንጆ ስነ ምግባር ነቢዩ ሰለላሁ ዐለይሂ ወሰለም ቅድም እንዳለው በአኽላቃቸው ነው ሰውን ዳዕዋ ያደረጉት ከቃላታቸውና ከተግባራታቸው በፊት። አንድ የሁዲ ዘይሮ አንድ ጊዜ በጣም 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 የእሳቸው ጠላት የነበረ ሰው ልጁ ታሟል። ከዛ በኋላ ሄደው ልጁን ጠየቁትና ዘየሩትና አላህ ሱብሓነሁ ወተዓላ ነቢዩላህ ሙሳን በነቢዩላህ ሙሳ ላይ ተውራትን ባወረደው ይዣለሁ አንተ ልጅ፣ አባቱ አጠገብ ነው ቁጭ ብሎ አባቱን ትቶ ማለት ነው። የሚታመመውን ልጅ አስማሉት። በነቢዩ ሙሳ ላይ ተውራትን ባወረደው ጌታ ይዣለሁ፣ አላህ ስለ እኔ ተውራት ውስጥ ምን ብሏል? ልጁ ተቸገረ። ያለ አባቱ ፈቃድ አይናገርም። አባቱን እንደዚሁ ቀና ብሎ ሲያየው አለው አባት ስጠው መልስ ስጠው ማለት ነው። አዎ ስለ አንተ በተውራት ላይ አላህ ብዙ እንዲነግሮናል እንዲነግሮናል እንዲነግር እኔ በአላህ ሱብሓነሁ ወተዓላ ይዣለሁኝና እኔ ማነኝ አሉት። አባቱን ተመለከተ አለው ሰውየው አንተ ረሱሉላህ ነው ትመሰክራለህ አሉት።
አባቱን ተመለከተ አለው ሰውዬው። አላህ ሲያገራ እኮ ነው፣ ጸባያቸውን ያውቃል። ሀዲያ ይዞ ነው የመጡት። إذا أكلت البطون استحيت العيون የሚባል ነገር አለ። ሆድ ስለበላ አይኑ ያፍራል የሚባል ነገር። ከዛ በኋላ ሰውየው ለልጁ ፈቀደ፣ ጠላታቸው ሆኖ ልጁ ሸሃዳ ያዘ። فخرج رسول الله صلى الله عليه وسلم وهو يقول: الحمد لله الذي أنقذه بي من النار። ጌታዬ ምስጋና ይገባህ አንተ ይህንን ሰበብ ያደረግከኝና ከእሳት ነፃ ያወጣኸው አሉት። እየተደሰቱ ወጡ። ልጁ ሰለመ። እንዲህ አይነት ባህሪ ነው የሚያስፈልገን ነው። ስለዚህ ኢንሻአላህ ብዙዎች ብዙዎች መሀል ስለምንኖር በለጥ ብላችሁ ከፍ ብላችሁ መታየት ይገባችኋል። ዕልም እንኳን ባይኖረን በቆንጆ ስነ ምግባራችን ሌሎቹ እንዲናፍቋቸው ማድረግ መቻል አለብን ለማለት ነው። ወጀዛኩም ላሁ ኸይረን። አላህ ሱብሓነሁ ወተዓላ ለዚህ ሁሉ ደከማችሁት፣ ከ3 ቀን ጀምራችሁ በዛሬ ሁሉ ኢንሻአላህ ተዓላ የለፋችሁት አላህ ሱብሓነሁ ወተዓላ ሚዛን ሐሰናት ላይ ያደርግላችሁ። ዑለማዎች ዱዓ እያደረጉ ቆይተዋል። መደምደሚያ ቃሉን ኢንሻአላህ ወንድሜ ይለዋል። እኛ ደግሞ በእናንተ ፊት ብቻ ሳይሆን ከእናንተ ጀርባ ኃላፊነታችሁ ተጥሎብናል። ስለሆነ ወላሂ በስጁዳችን ዱዓ እናደርግላችኋለን። አብሽሩ ቢልኸይር ለዚ የሱሩኩም። أسأل الله جل وعلا يجمعني وإياكم في دار مقره وفي دار كرامته، وقبل ذلك في العزة والمنة والقوة والوحدة والمحبة والإخاء في هذه الدنيا، وبعد ذلك في جنات الفردوس. والسلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ትላንት አንድ ብለን ዛሬ ሁለተኛ ቀን ይዘን መጨረሻ መሰነባበቻ ላይ ነው የደረስነው። ኡስታዝ ሼክ መሐመድ ዘይን ዛህረዲን ያው አጠቃለው ነው ተሰናብተው የወረዱት። አሁን ሲወጡ ጠይቄያቸው ተሰናብቶ ነው ስላቸው፣ አዎ ይበቃል፣ እየተለፋፈቅን ምን ይሻላል አሉ። የኛ ሰው ትንሽ መሰለቻቸት እንዳይመጣ ብለው ነው። አሊሞች ያውቃሉ፣ ቀድሞ ፊት ለፊት ነው የሚሆኑት ዳዋ ሲያደርጉ። እኔ ግን አንድ ሐዲስ ነው ምንድን ነው እስኪ ያበሉኛል። ትዝ ያለኝ ምንድን ነው፣ ብዙ ጊዜ إن الله زين السماء بالنجوم وزين الأرض بالعلماء። አላህ ሰማያትን ያሳመረው በከዋክብት ነው፣ ምድርን ደግሞ በዑለሞች ነው ያደመቀው። ውሸት ነው? ወላሂ እነሱ የኛ ምድር ከዋክብቶች ናቸው። ዑለማ ከሌለ ጨለማ ነው። ሼህ ሙሐመድ ሐሚዲ ባለፈው ኮርስ ሲሰጡ አንድ ነገር አለ። ሁለት ነገር የሌለበት ላይ አትቀመጥ አሉ። አንደኛ ዑለማ የሌለበት አትቀመጥ፣ ወይ የሚመጣትን ወይ ደግሞ ወደ ዑለማ ሂዳል። ሁለተኛ ደግሞ ሐኪም ቤት የሌለበት አትቀመጥ አሉ። ወይ ሐኪሙ ይመጣል ወይ ደግሞ ሕክምና ያለበት አካባቢ ቁጭ በላሉ። ዑለማዎች ኢንሻአላህ አይናቸው ወደኛ ዞሯሉ። እኛ ደግሞ በስስት እየተቀበልናቸው ነው፣ እያስተናገድናቸው ነው። ቀጣይም ኢንሻአላህ ጨምረው እንጂ ቀንሰው እንደማይመጡ ተስፋ እናደርጋለን። ለእነሱም አላህ ረጅም ዕድሜ ሰጥቷቸው ቤታቸውን፣ ገንዘባቸውን፣ ብዙ ሀጃ ያለባቸው እሳቸውን እናቴ ታመው እያሉ አይ ከዚህ ጀማ አይበልጥብኝም ብሎ ኃላፊነታቸውን ለመወጣት እኛ ድረስ በመዘየር በመጡት ሰበብ አላህ እናታቸውንም አፊያ አላህ አድርግልን። እድሜውን አፊያቸው የተሟላ ሆኖ የሚጠብቁ አላህ አድርግልን። እኛ ደካማ ነን፣ ዱዓ ማድረግ አንችልም። ዱዓ ብንቀበል ነው ደስ የሚለን። ግን ደግሞ አላህ ስብሓነሁ ወተዓላ እዚህ ቦታ ሲያቆመን አንዳንድ የትርፍ ቃል እንዳንናገር እንፈራለን። ንግግራችንን እዚህ እናቁም። አላህ ስብሓነሁ ወተዓላ እነዚህን እንግዶች የመጡትን በሰላም ወደ ሀገራቸው ገብቶ ከዚህ በላይ ለዲኑ የሚያገለግሉ፣ የሚሰሩ እና ኡማውን የሚከድሙ አላህ አድርጋቸው። አህዳቸውንም እድሜያቸውንም ጠዊል አላህ አድርጓቸው። ዕልማቸውንም እንጠቀም አላህ አድርግልን። ያ ረብል ዓለሚን። ወሰለላሁ ዐላ ነቢይና ሙሐመድ። በመጨረሻ ኢንሻአላህ አንድ መልእክት ምንድን ነው? የምሳ ፕሮግራም ተዘጋጅቷል። ምሳ እንበላና በቅርብ ርቀት ያላችሁ ኢንሻአላህ መሳፈር የምትችሉ ትሳፈራላችሁ። ማደር የምትፈልጉ አለ፣ ፍራሹ አልተመለሰም። እዚህ አለ እንትኑም አለ፣ ቦታውን ብርድ ልብሱም ስላለ ቦንጋ የተመቻችሁ ኢንሻአላህ አንድ ቀን ጨምራችሁ ብትሄዱ እኛም እንፈልጋለን፣ በደንብ እናስተናግዳችኋለን የሚለው ነው። አላህ ስብሓነሁ ወተዓላ ሰማነውን የምንጠቀም አላህ አድርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ዱዓ ለማድረግ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ያው እኛም ዱዓ ለማድረግ ነው። እስቲ የመጡት ጀማዎች ሀጃችን አላህ ያውጣላቸው፣ እኛም ተጠቃሚዎች አላህ ያድርገን። ዑለማ እያያችሁ ዋሽራ ነው ብሎ ረቢሃ ተመልከቱ፣ ይህ ልክ ነው። የምድር ከዋክብት ናቸው። እድሜያቸው ረጅም አላህ አድርገው። የታመሙት የሺአሊ እናት አፊያ አላህ አድርጋቸው። እኛንም በዚህ የበለጠ ተሰባስበን በእውቀት የምንኖር አላህ አድርገን። ገፍላ አላህ ያንሳ፣ አሞ ገሞን አላህ ያንሳ፣ አማን አላህ ያደርግልን። አዎ አማን። اللهم سلمنا مع السالمين ونجنا مع الناجين. اللهم ارحمنا، اللهم اصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. هداية አላህ ይስጥ፣ ኢኽላስ አላህ ይስጥ፣ ሪያ ሱማ ተከቡር አላህ ይጠብቅን፣ ሽርክ አልኸፊይም አላህ ይጠብቅን። ሐቂቀተን እንግዲህ ሁሉም ኃላፊነት ጥያቄ ነው። እስቲ ኢኽላስ አላህ ይስጠን። وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة። ኢኽላስ አላህ ይስጠን። አኽራችን አላህ ያሳምርልን። ይህ ስራ ለመስራት ብቁ አላህ አድርገን። ቁዋ አላህ ይስጠን። ቁዋ ግድ ነው፣ ነሻጣ ግድ ነው፣ ፈገግታ። ስለዚህ ዲን ላይ ነሲሃ ግድ ነው። ነሲሃ قلنا الدين النصيحة قلنا لمن؟ لله ولكتابه ولرسوله ولأئمة المسلمين وعامتهم። ነሲሃን የሚያነሱ አላህ አድርገን። አገራችን ዑለማ ያበዛ አላህ አድርጎ ዑለማ ወደዛ ስንል ብዙ አሉ። በምን በዛ በዱንያ በእውቀት የሚሉ አሉ። አልሐምዱሊላህ ዲን ስለያዙ ዱንያንም አላጡ። መስፈርቱ መስፈሩን አላህ ያሳውቀን። ዑለማ አላህ ያብዛልን፣ መድረሳ አላህ ያብዛልን። ኢንሻአላህ ለነሱ ዱዓ ለማድረግ ነው